ምን ማለት ነው? በፍጹም በፍጹም እኔ ይህንን ነገር ላደርግ አልችልም። እንዴ!
አትወደኝም ማለት ነው?
ምን ማለት ነው አትወደኝም ማለት? ከሌላ ሴት ጋር ከምወዳት ሚስቴ ውጪ ተኛ እያልሽኝ እኮ ነው። እሱን እንዳደርግልሽ ነው የምትጠብቂው እንዴ? ሊያውም ይሄንን የምትለኝ የገዛ ሚስቴ የምወዳት ሚስቴ መሆኗ እኮ ነው። ዓለም ላይ ተደርጎ የማያውቅ ነገር ለምንድን ነው እንዳደርግልሽ የምትጠብቂው?
ይገባኛል እኮ ከባድ እንደሆነ፣ ግን እኮ ይሄንን የምታደርገው ለእኔ ብለህ ነው።
ምን አለበት ምን አለበት የፈጣሪን ቃል ብንጠብቅ? ምን አለበት ጸሎታችንን ምላሽ ብንጠብቅ ምን አለበት?
4 ዓመት አራት ጊዜ እኮ ሞከርኩኝ፣ ግን አልሆነም። ደግሞ ዶክተሩ ያለውንም ሰምተሃል አይደል? ምን ሊገጥመኝ እንደሚችል ነግሮናል።
ይበላል። የዶክተሩ ቃል የመጨረሻ የእግዚአብሔር ቃል ነው እንዴ? ግድ የለሽም ውዴ፣ በደንብ ጸሎት እናድርግበት፣ የፈጣሪን ምላሽ እንጠብቅ። ግድ የለሽም። ምን አለበት በጽናት ብንጠብቅ?
አቃተኛ። የቤተሰቦችን አፍ፣ የጎረቤት አፍ፣ ስወጣ ስገባ የሚሉኝን መቋቋም አቃተኝ እኮ። እንደው በጣም ከብዶኝ ራሴን ሁላ እኮ ጠፋ ነበር።
ይህ ደግሞ ምን ማለት ነው? ምን ማለት ነው? ራሴን ላጠፋ ነበር ማለት?
የጎረቤት የመንደርተኛው አሽሙር ከበደኝ፣ ከአቅሜ በላይ ሆነብኝ።
በቃ በቃ፣ እሺ እሺ፣ በቃ ከፈለግሽው ሴት ጋር ተኝቼ የፈለግሽውን ነገር አመጣልሻለሁ። ግን ይህንን ሀሳብ በፍጹም መተው አለብሽ። የሰማሽ ነው? ብቻሽን ምን በወጣሽ? ለምንድን ነው ይህንን ሀሳብ ለእኔ የማታጋሪኝ እንዴ? ይኸውልሽ የፈለግሽውን ነገር አደርግልሻለሁ። እመኚ። ከፈለግሽው ሰው ጋር ተኝቼ ልጅ ይዤልሽ እመጣለሁ። ግን አንቺም ይህንን ሀሳብ መተው አለብሽ።
እሺ፣ ልጅ ከሰጠኸኝማ ራሴን አላጠፋም። እንደውም ራሴን ነው የምንከባከበው።
እሺ፣ ደግሞ ይኸውልሽ እስከ መጨረሻው ድረስ የፈጣሪን መልስ እንጠብቃለን። እሱም እኮ ይመልስልናል፣ እሱም ይረዳናል። እሺ።
ይኸውልህ ውዴ፣ አሁን ተነስና ሻወር ውሰድ፣ ሽቶም ተቀባባ፣ በደንብ ፏ በል እሺ።
ማለት ምን ተገኘ?
እየመጣች እኮ ነው።
ማ?
ልጅ የምትሰጠን ሴት ናታ።
መቼ? አሁን?
አዎ።
አልፈጠንም ማለት አሁን አውርተን አሁን መወሰን አይከብድም?
ሀሳብን ልቀይር እንዳይሆን።
ኧረ እኔ እንደዛ አልወጣኝም፣ ግን በቃ ትንሽ ቸኩለን ብዬ ነው።
አረ እኔ መጀመሪያ ሁሉንም ነገር ተዘጋጅቼበታለሁ።
እሺ ታዲያ ምንድን ነው ቆይ የምናደርገው?
እየመጣች ነው። ከዛ እናወራና ውሎን እንፈራረማለን። የተነጋገርነውን ነገር ማለት ነው። በቃ።
ይህን ነገር በደንብ አስበንበት ለመጨረሻ ጊዜ ሞክረን ብንወስን አይሻልም?
ይኸውልህ እኔ ወደ ኋላ መመለስ አልፈልግም። እሺ በቃ ወስነህ አሳውቀኝ።
ምነው ፈጣሪ፣ ምን አይነት ጉድ ውስጥ ምን አይነት ማዕድ ውስጥ ነው የከተትከኝ? ምን አለበት አሁን የመጣችው ሴት በሀሳቧ አልስማማም ብትል።
Hello፣ እንዴት አረፈድሽ?
እንዴት ዋልሽ? ስትቆዩብኝ ጊዜ እኮ ልሄድ ነበረ።
ይቅርታ በጣም። ያው ነግሬሽ የለ የባለቤቴን ነገር፣ ያው እሱን ለማሳመን እኮ ትንሽ አስቸጋሪ ሆኖብኝ ነው።
አረ ችግር የለውም። እርግጠኛ ነኝ ገና እንዳየን አሁኑኑ ካልወለድን ነው የሚለው። ለእኔ ተይው እሱን እሺ።
ኧረ እሱ በጣም አስቸጋሪ ነው፣ ማንንም አይሰማም።
ማንም ሰው እኔ ጠይቄው እምቢ ብሎ የሚያውቅ የለም። ስለዚህ አትጨናነቂ፣ ስላላወቀኝ ነው እሱ።
ለነገሩ እሱም አሁን ተስማምቷል።
አዎ ያው እንግዲህ እኔም ገንዘቡ ስለሚያስፈልገኝና አንቺም ለልጅ ያለሽን ጉጉት ስላየው ነው እንጂ በዚህ ብር እንኳን መስራት አልፈልግም ነበር። አንቺ የምትከፊኝ እኮ እኔ በአንድ ቀን አዳር ሊከፍሉኝ የሚችሉ ብዙ ሰዎች አሉ።
አውቃለሁ እኮ፣ ግን ያው እኔም ተቸግሬ ነው። ደግሞ ልጁን በጣም ስለሚያስፈልገኝ ነው።
ችግር የለውም። ቆንጆ ወንድ ልጅ ነው የማስታቅፍሽ።
ውሽ እንዳፍሽ ያርግልኝ።
በቃ መጣሁሽ።
እሺ በቃ እባክሽ እንዳታረፍጂ። እሱ ደግሞ ቀጠሮ የሚያረፍድ ሰው ስለማይወድ አደራሽን ቶሎ ነይ።
ችግር የለውም። ስጦታ አይደል እንደ ይዤለት የምመጣው። ስለዚህ ጠብቃይም በይው።
እሺ እሺ፣ እንጠብቅሻለን።
እሺ መጣሁና።
እንዴ እንዴ ተቀምጣል እንዴ? ተነስ እንጂ።
እሺ ምን ላድርግ? እኔ እኮ
ምንድን ነው አለባበስ ደግሞ? እስኪ አውልቀው። እንዲህ ሆነህ ነው እንዴ እንግዳ የምትጠብቀው? በቃ አትጨነቅ። አንዴ ከመጣች በኋላ እኮ በቃ ታዋቋችሁ ወደ ገደሉ መግባት ብቻ ነው።
አይደለ? ቆይ ግን አንቺ ነገሩ እንዴት አድርገሽ ነው ቀለል አድርገሽ ያየሽው ግን?
እኔ ሳይጨንቀኝ ቀርቶ ይመስላል? በእኔ ቦታ ሆነ ጭንቀቴን ባየህልኝ። እኔስ በጣም የምወደውን የማፈቅረውን ባሌ ከሌላ ሰው ጋር ተኝቶ ማሰብ የማያመኝ ይመስላል? ግን ያንተ አብራክ ክፋይ እንዲሆን ፈልጌ ነው። ቢያንስ የእኛ ደም ከሌለበት ልጅ ያንተ ደም ያለበትን ልጅ ላሳድግ ብዬ እኮ ነው።
እንዴ እኔ የአንቺ ልጅ ካልሆነ እኔ ምን ዋጋ አለው? ምን ያደርግልኛል? በዛ ላይ እናትየዋ ነገ ልጄን አምጡ ብትል ምን ልንላት ነው?
ልጁማ የኔ ነው እንዴ! ከተወለደ ቀን ጀምሮ እቅፍ አድርጌ የማሳድገው እኔ ነኝ። ደግሞ ይሄንን ሁሉ ላይ ማስገብቼዋለሁ።
እሺ በቃ እኔ ይኸውልሽ ቃል የገባሁልሽን ነገር ለማድረግ ዝግጁ ነኝ። አንቺን የሚያረጋጋሽ ከሆነ ምንም ነገር አደርጋለሁ።
በጣም አመሰግናለሁ የኔ ውድ። ይሄ የዛሬው ቀን ደግሞ በህይወታችን ከምንሰርዘው ቀኖች አንዱ ነው። እሺ በቃ ፈታ በል። ይኸው እየደወለች ነው። በቃ ይዣት ልመጣ ነው። ፊትህን ለቀቅ አድርጎ ዘና በል እሺ። ግቢ። እንኳን ደህና መጣሽ። አረፍ በይ እስኪ።
አመሰግናለሁ።
ቀጠሮ ደግሞ አክባሪ ነሽ። በሰዓትሽ ነው የተገኘሽው።
አዎ ያው ባሌ የሚያረፍድ ሰው አይወድም ስላልሽ ገና በመጀመሪያው እኮ ደስተኛ ላድርገው ብዬ ነው።
እናመሰግናለን።
ችግር የለም። የት አለ አስቸጋሪ ባልሽ? በነገራችን ላይ አይቼው ደስ ካላለኝ ልተወው እችላለሁ።
ኧረ እሱ እንደውም በጣም ቆንጆ ነው። አለ ይመጣል። ውስጥ ነው ልብሱን እየለባበሰ ነው።
ስራው እዚሁ ነው የሚሰራው አልሽም እንዴ? ታዲያ ባይለብስስ?
አዎ እዚህ ነው አለ አይደል? ለደንቡ ያህል።
አይ ቢሆንም ያው አሁን ለምናወልቀው ነገር እኮ ባይለብስ ምን አስፈልጋል እኮ ብዬ ነው።
አይ ይመጣል። እንዲሁ ለደንቡ ያህል ይመርበት።
እሺ ቀብድ የተዘጋጀልኝ?
አዘጋጅተናል። አዎ ለጊዜው አንድ 20,000 ብር አዘጋጅተናል። ከዛ ስራውን ቦርቦር ደግሞ እንጨምራለን እያየን ያሰብነው።
20,000 ብር ማለት 9 ወር እኮ ያክል ልጅ ተሸክሜ ለወር አስቤዛ እንኳን የሚበቃ ብር 15 እና 20,000 ብር በሷ አልተስማማንም። ካልፈለግሽ ልተወው እችላለሁ።
ኧረ እንደሱ እኮ አይደለም፣ ማለት ስለቸገረን እኮ ነው። እሺ ምን ያህል እንዲዘጋጅልሽ ነው የፈለግሽው?
50,000 ብር።
አልበዛም ግን?
ሲጀመር 9 ወር እኮ ልጅ መሸከም እኮ ቀላል ነገር እኮ አይደለም። ብዙ ነገር ትቼ ነው። በዛ ላይ ደግሞ እናንተ ልጅ ለመውለድ የምትሰጡኝ ብር እኮ እኔ በአንድ ቀን ላገኘው የምችለው።
ስለዚህ ከ150,000 50,000 የሚከብድሽ አይመስለኝም። ካልፈለጋችሁ ግን ሊቀር ይችላል።
አይ
በዚህ አይነት እኮ ካልተስማማችሁ መጨረሻ ላይ ዕዳው ለኔ ነው ማለት ነው የሚተርፈው። ስለዚህ ሙሉ መቀበል ሊኖርብኝ ነው። ስለዚህ አሁን ሙሉ ብር ነው የምፈልገው ማለት ነው።
አረ እንደዛ አይደለም። ልጁን እኮ በጣም ነው የምፈልገው።
አይ አይታወቅም። የዘንድሮ ሰው እኮ ቃልን ማጠፍ ስራው አድርጎታል። ስለዚህ ያው ቅድሚያ ብሬን እፈልጋለሁ።
እሺ ምን ያህል ነው የምትይው? ምን ያህል ላዘጋጅልሽ?
ያው ቢያንስም ለጊዜው አንድ 50,000 ብር እፈልጋለሁ።
እሺ ባለቤቴን አማክሬ ልምጣ።
ችግር የለውም እጠብቅሻለሁ።
የኔ ፍቅር አባቴ፣ ልጅቷ እኮ መታለች፣ ደግሞ ተስማምታለች።
ምን ማለት ነው እንዴ? 50,000 ብር ከየት ነው የምናመጣው? 50,000 ብርን የሚያህል ነገር።
ቀስ እያልክ አውራ። እኔ ስለ ብሩ አታስብ። ከየትም ከየትም ገብቼ አመጣዋለሁ።
እኔ ይሄ ነገር ምንም እያማረኝ አይደለም። ቆይ ወዴት ወዴት እያመራ ነው ነገሩ ሁሉ?
አሁን እንግዳ አስቀምጠን ትጨቃጨቃለህ።
ለምንድን ነው የማንከራከረው? ለምንድን ነው የማንከራከረው? 50,000 ብር እያለች በዛ ላይ የሆነ ስርዓት የሌላት ልጅ እኔ ደስ አላለችኝም። እኔ ምኗም ነው ያልተመቸኝ። ቆይ እሺ እንዴትስ ነው ከዚች ጋር በአንድ አልጋ ላይ የምንተኛውና ማረገው? ኧረ በስመ አብ። እኔ ይኸውልሽ ከዚች ጋር ልተኛ ከምትይኝ በቃ ብገይኝ ይሻለኛል። እኔ መሞት ነው የምመርጠው ከዚች ጋር ከመተኛት። የሆነች ደስ የማትል ስርዓት አልባ የሆነች ደስ የማትል ሰው ሆነች።
ለአንድ ሰዓት ለአንድ ቀን ብቻ እኮ ነው የምትቸገረው።
እንዴ ምን ማለት ነው እንዴ? ለአንድ ቀን አይደለም ለግማሽ ደቂቃ ከዚች ጋር አድርግ ከምትይኝ እኔ መሞት ይሻለኛል። እንዴ የማልፈልገውን ነገር እኮ እያስገደድሽኝ ነው። ሁለት ሞት እኮ ነው እየሞትኩ ያለሁት። ደግሞስ የሆነ ከአንቺ ጋር የሚቀራረብ መልክ ያላትን ብትፈልጊ ምን አለበት? እቺ ምኗም ደስ አይልም። በቃ ምኗም የሚያምር ነገር የላትም። እንዴ
ይህም እኮ በመከራ ነው የተገኘው። ከእሷ ሌላ እኮ ፈቃደኛ ሊሆኑልኝ ስላልቻሉ።
እባክሽ ይኸውልሽ ደላላው ለገንዘቡ ሲል ነው እንጂ ሰው ጠፍቶ አይደለም። ዞር ዞር ብትይ ደህና ሰው ትንሽ መልክም ከአንቺ ጋር የምትቀራረብ ደህና ሴት እንኳን ማምጣት ትችላለች። እቺን የሆነች ጨጎጊት የመሰለች ልጅ።
አሁን ባለቀ ሰዓት አቃቂ ወጥተን እንስማማ።
ምን አለበት ምን አለበት አሁን ለደቂቃ እንደው በእኔ ቦታ ሆነሽ የኔ ስሜት ቢሰማሽ እንዴት እንደሚያስጠላ እንዴት እንደሚያስጨንቅ ባየሽው።
ሳልረዳህ እኮ ቀርቼ አይደለም፣ ግን ከሰው ኋላ ቀረው። እኔም እኮ እንደ ሰው ልጅ አቅፎ መሳም ያምረኛል። እኔም እኮ ልጅ ይናፍቀኛል። እባክህ ተረዳኛ። እኔንም ደግሞ ታውቃለህ፣ ፈጣሪም ለመንኩት ግን አልሆነልኝም።
መች ከልባችን ጸልየን እና ከልባችን ከጸለይን እንዴት ነው ፈጣሪ ጸሎታችንን የማይሰማልን? እማ ግድ የለሽም ከልባችን እንጸልይ። አሁንም እኮ ጊዜ አለን እኮ። ከልባችን ከጸለይን የልባችንን መሻት ይሰጠናል እግዚአብሔር። ግድ የለሽም። ያንን ዶክተር ተብዬውን ሰምተሽ ነው አይደለ? በቃ እሱ የሚናገረው ነገር ሁሌ በቃ የፈጣሪ ቃል፣ በቃ እሱ የሚናገረው ነገር ሁሌ ትክክል ነው አይደለ?
አይ ዶክተር እኮ በደንብ ነው የመረመረኝ፣ ደጋግሞ ነው ያየኝ። ግን በቃ
ይኸውልሽ ደህና ዶክተር እንዳለ ሁሉ ቅዠታም ፍልስፍና የሚያበዛ ዶክተር አለ። እንዴ የእሱን ቃል እኮ አንቺ ከምትሰሚ አንድ ቀን ምን አለበት? አንድ ቀን እኔ የምልሽን ብትሰሚ፣ የኔን ቃል ብትሰሚ ምን አለበት?
በቃ አባቴ በዚህ ዙሪያ እኮ አውርተን ጨርሰናል። አሁን በቃ ፊትን ፍክት አድርገውና ሄደህ ተዋውቅልኝ።
ምን ብዬ ነው የምተዋወቃት?
መጀመሪያ ደስተኛ ምሰል፣ ፊትንም ፈታ አድርገው። ቀላል እኮ ነው። በቃ ከኔ ጋር የመጀመሪያ date እንደምትወጣ አድርገህ አስበው።
ሙች ቀላል ነው አይደል?
እሺ በቃ ተነሳው እንሂድ።
በስመ አብ ቆይ እንዴት?
ሂድ።
እሺ እሺ እንሂድ።
እሺ አንተ ነህ ኮራ ኮራ ያልከው? ሚስት ፊት መሆኑ ደብሮ ነዋ።
አቦ በእናትሽ ያልተጠየቅሽውን አትቀባጥሪ።
አፍረ ነው።
ይኸውልሽ መዘባረቁን ተይና ስንት ብር ነው የምትፈልጊው?
ከብሩ በፊት መጀመሪያ የልጅ አባት ምን አይነት ሰው እንደሆነ ማወቅ እፈልጋለሁ።
ምን ልጄ ነው ያልሽው?
አዎ ልጄ። ምን ነው?
ትንሽ አታፍሪም እንዴ? ገንዘብ ከፍለንሽ መሰለኝ ልጁን የምትሰጪኝ።
ስማ፣ 9 ወር በሙሉ ተሸክሜ ጡቴን አጥብቼ መሰለኝ እኮ የምሰጣችሁ።
አሁን ይኸውልሽ ይሄንን ቆዳሽን ማዋደዱን ምናምን ነገር ታዩና ስንት ብር ነው የምትፈልጊው? በዛ ላይ ደግሞ ይኸውልሽ 150,000 ብር በጣም ውድ ነው።
ለነገሩ አልፈርድብህ ወጥተህ ስለማታውቅ። በነገራችን ላይ እናንተ ለ9 ወር የጠየቅኳችሁ 150,000 ብር እኔ በአንድ ቀን አዳር የማገኘው ነው። ግን ያው ስለማታውቀው አልፈርድብህም።
ስለ መውጣት ስለ መግባት የሚጠይቀሽ ሰው የለም። ሲጀመር እኔ ምን አገባኝ ስለ አንቺ መውጣት ስለ አንቺ መውረድ። ምንድን ነው መቀባጥሪው?
ምን ማለት ነው? አንተ ስርዓት የለህም እንዴ? ለሰው ልጅ ክብር የለህም እንዴ? እንዴት እንዴት ነው የምትናገረው?
መጀመሪያ አንቺ የራስሽን ስታከብሪ ነው ስለ ሰው ልጅ ክብር የምታውቂው።
ለምናችሁ መሰለኝ ያመጣችሁኝ።
ማን የለመነሽ? ገንዘባችንን ሆጭ አድርገን ከፍለን መሰለኝ ልጅሽን የምሸጪው።
ከእንዳንተ አይነት ሰው እንደውም ተኝቼ ልጅ ወልጄ ራሴን ማርከስ አልፈልግም። እሺ ባለቤትህን ጥራልኝ።
ለምንድን ነው የምጠራልሽ?
ጥራልኝ አልኩህ፣ ጥራልኝ ባለቤትህን።
ክብረ ቢስ።
ተስማማችሁ?
ኧረ ምን እንስማማለን? ልጅቷ የሆነ ሴጣን ቢጤ ነች። ሂጂና የምታረጊውን አድርጊ፣ የምታናግሪያትን አናግሪ።
አንተ ደግሞ ምንድን ነው?
አንቺ ምን አይነት ባል ነው ያለሽ? ከእንደዚህ አይነት ክብር ከሌለው ሰው ጋር ነው የምተኛው?
ኧረ እሱ በጣም ምስኪን ነው። ምናልባት ተነጋግሮ ያለ መግባባት ይሆናል።
ምስኪን ሰደበኝ እኮ። ከዚህ በላይ እኮ ዱላ ነው የሚቀረው።
ይገባኛል እኮ ግን ይኸውልሽ እሱ ምንም ነገር ስለማያውቅ ነው፣ እንደዚህ አይነት ነገር ስለማያውቅ እኮ ነው።
ኧረ ዝም በይው፣ አላወቀኝም። ጭራሽ እኔ ላይ ነው የሚዘባነንብኝ። በጣም ስላሳዘንሽኝ ነው።
አውቃለሁ። ይኸውልሽ እህቴ ስንት ነገር አውርተን አይደል? በእናትሽ
እስካሁንም የተቀመጥኩትኝ የልጅ ጉጉትሽን ስላየሁ በጣም ስላሳዘንሽኝ ነው። ከዚህ ሰውዬ ጋር መተኛት አይደለም ብሞት ይሻለኛል። ጭራሽ ጭራሽ የማይታሰብ።
ይኸውልሽ አንዴ በቃ ይምጣና ተነጋገሩና፣ አይደለም እኮ አንዴ ተነጋገሩና በእናትሽ።
በፍጹም በቃ ተይ የእኔ እናት።
አንተ ግን ያማሃል። ትንሽ ነው ያላሳዝንህም እንዴ? ይሄ ሁላ ነገር አውርተን ከጨረስን በኋላ እንዴት ነው እንደዚህ አድርገህ የምታበላሻት?
እሺ እኔ ምን ላድርግ? እሺ እንዴ እንደምታያት እኮ ነው። በቃ ከዚህ ሴትዮ ጋር እኔ ተኛ ከምትይ በቃ እኔ ብሞት ብሞት ይቀለኛል። በቃ እኔ ብገይኝ ነው የሚሻልሽ።
በጣም ነው የማመሰግነው። አንተማ ጭራሽ እችን ያህል እኔ ለአንተ እያሰብኩልህ ያለውን ያህል እንኳን እያሰብክልኝ አይደለም።
ምን እኔ ለአንቺ ስለማላስብ ነው፣ ለአንቺ ስለማላስብ ነው። ጭራሽ ምንም ስሜት ከሌለኝ ሴት ጋር ልተኛ ብዬ የተስማማሁት ለአንቺ ስለማላስብ ነው።
በስንት መከራ የተገኘ እድል እኮ ነው ያስመለጥከኝ። ቆይ አውቀን ይሄንን የምታደርገው ለእኔ አታስብም?
እኔ ይኸውልሽ አንቺን በደንብ ነው የምረዳሽ፣ ግን ከዚች ጋር ተኛ ከምትይ በቃ እኔ ብትገይኝ ነው የሚሻለኝ። እኔ እንደዛ ነው መርጠው።
ስለዚህ እኔ እንድሞት ነው የምትፈልገው?
ቆይ እሺ ሞትን ምን አመጣው? እሺ አሁን ሞትን እዚህ ጋር ምን አመጣውማ?
ችግር የለውም። አንተ እኔን የተረዳኸኝ መስሎኝ ነበር፣ ግን አንተ እኔን ከመረዳት ይልቅ ለራስህ ክብር ብለህ ለዚህ ለዚህ ነው አይደል አቃቂ የምታወጣው?
ለራሴ ክብር ብጨነቅ ነው አንቺ የምትይኝን ሁሉ በሀሳብሽ የምስማማው? ንገረኝ እስኪ። እኔ ለራሴ ክብር ባስብ ነው የማልፈልገውን ነገር ለማድረግ የምስማማው?
እና እሺ ቆይ ከዚህ በላይ መቃወም አለ?
እኔ እኮ ሀሳብሽን ተቀብዬሻለሁ። ከዚች ጋር ግን አይደለም መተኛት ለደቂቃ አጠገቧ መቀመጥ እንኳን አልፈልግም።
እኔ እኮ በጣም በጣም ብዙ ሞክሬ ነበር፣ ግን ላገኛት የቻልኩት እሷን ብቻ ነው።
ግድ የለሽም፣ ሌላ እንፈልግ። ሌላ እኮ ማግኘት እንችላለን።
ታውቃለህ፣ ለእናትህ ሰሞኑን አዲስ ነገር አለ ብለህ ናቸዋል። እሺ ቀን ቆጥሮ ሲመጡ ምን ልላቸው ነው?
በቃሽ በቃሽ፣ አታልቅሽ፣ ዝም በይ በቃሽ። እንዳደርግልሽ የምትፈልጊውን ነገር አደርጋለሁኝ። በቃ በቃ እሺ፣ ምን ላድርግልሽ? ምንድን ነው የምትፈልጊው?
በቃ ስልክ ደውልና ይቅርታ ጠይቀህ ጥራት።
እሺ ደውይላት።
Hello ገኒዬ፣ እንዴት ነሽ?
እንዴት ዋልሽ?
ይቅርታ ልጠይቅሽ እኮ ፈልጎ።
በፍጹም ይህንንማ ማድረግ አልችልም።
አንድ ደቂቃ።
እሺ በቃ ላንቺ ስል ላናግረው።
እሺ ገኒ እንካ አዋራት።
ይቅርታ ቅድም ለተናገርኩሽ ነገር።
ይቅርታ ጠያይቅ ግን ከልብህ አይመስልም።
ከልቤ ነው። አሁን በቃ ይቅርታ አድርጊልኝና መተሽ ተፈራርመሽ ቀብድሽን ውሰጂ።
ምን አይነት ትህትና ግን የጎደለ ሰው ነህ? ለሰው ክብር የሚባል ነገር የለም።
ቆይ ከዚህ በላይ ምን ምን እንዳደረግ ነው የፈለግሽው? ምንድን ነው የጠበቅሽው? እንዴ
ጭራሽ እየተቆጣኸኝ ነው።
ገኒ ይቅርታ አደረግሽለት?
እያየሽው አይደል እንዴ? እንዴት ነው የምመናቀር? አንቺንም ግን እንደዚህ የሚያመነጫጭቅሽ?
ኧረ ገኒዬ እንደሱ እኮ አይደለም። ያው እሱ ቶሎ እኮ ስሜታዊ ስለሚሆን ነው።
እንደውም ትቼዋለሁ። 50,000 ነበር ያልኩትኝ፣ 60,000 ከፍላችሁኝ በየወሩ እንደምፈልገው ብሩን ካልሰጣችሁኝ አልሰራም ይሄን ስራ።
ብሩ እኮ ችግር የለውም ስለሌለን እኮ ነው።
በፍጹም እንደዛ ከሆነ ሌላ ሰው መፈለግ ትችላላችሁ። አልችልም መስራት። ቻው በቃ።
Hello hello፣ ገኒ hello።
ምን አለችሽ?
ጭራሽ ትቀንሳለች ስል ጨምራ ቁጭ አለች።
ነግሬሻለሁ እኮ ልጅቷ መጀመሪያውኑ ጥጋበኛ ነች ብዬሻለሁ። በቃ ሌላ ሰው እንፈልግ። እንደውም አሁኑኑ ለደላላው ደውይለት።
እሺ። Hello፣ ሰላም ተክሉ።
ሰላም፣ እንዴት ነሽ? ለምንድን ነው ውሉን ያልተፈራረማችሁት?
እንደሱ እኮ አይደለም፣ ባለቤት ያልወደዳትም እባክህ።
እንዴ በስንት መከራ የተገኘች እድል በምንድን ነው ለትዳር ነው እንዴ ፈልጋት እሱ?
ምን ተሻለ? እባክህ ሌላ አማራጭ ካለ ለዛሬ ላክልኝ።
ወይ ጣጣ! በመከራ የተገኘ እድል እስኪ አሁን ከየት ይገኛል? እስኪ ለማንኛውም አንድ ልጅ አለች።
እባክህ እባክህ ላስቸግር፣ ለእኔ ብለህ እባክህ።
እሺ እልክልሻለሁ፣ ግን እቺ አትሆንም ካላችሁ ሌላ ከየትም አይገኝም።
አረ ችግር የለውም ምንም ትሁን።
እሺ እልክልሻለሁ፣ ግን ሀሳባቸውን እንዳይቀይሩ እዛው ቀብድ ክፈያቸው፣ እዛው አዋዋያቸው፣ እዛው አስተኛቸው።
እሺ እሺ በቃ እሺ፣ እንደዛ አደርጋለሁ። እሺ ቻው። አሁን የምትመጣዋ ግን ምንም ትሁን ምንም ቃልህን ጠብቅ።
ከዚች የባሰችን ብትሆን?
አንተ ሰው እኔ ቁም ነገር አድርጌ እየነገርኩህ አንተ ትቀልዳለህ።
እየቀለድኩ እኮ አይደለም እኮ፣ ቀልድ አይደለም። ከዚች የባሰች ብትሆንስ እኮ ነው ያልኩት።
ይኸውልህ ምንም ትሁን የምልህን ብቻ ታደርጋለህ። አይ አልፈልግም የምትል ከሆነ ግን ብን ብዬ ነው የምጠፋልህ።
እሺ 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 በቃ ይኸው በቃ ምንም ትሁን የፈለገችውን ትሁን፣ እሺ በሀሳብሽ እስማማለሁ። ትምጣ። ግን አንቺ በቃ እንደዚህ መሆንሽን ተይ።
እሺ በቃ አሁን ተነሳና ቁጭ በል። ደግሞ ፊትህንም ፍግግ አድርገው እሺ። ይኸውልህ እነዚህ ሰዎች እኮ ምንም አያውቁም። ብሩ ስለቸገራቸውና ስለሚያስፈልጋቸው ነው እንጂ የወለደውን ልጅ እኮ መስጠት ማንም አይፈልግም። ፈገግ በላ።
ፈገግ ልበል?
ቤታችሁ በጣም ያምራል።
እናመሰግናለን። ስለ ስራው ነግሮሻል አይደል?
አዎ፣ ስለ ስራው ትንሽ አጫውቶኛል። ነገር ግን ብሩን ከአንቺ ጋር እንዳወራ ነው የፈለገው።
እኔ ሰብለ እባላለሁ። እሱ ደግሞ በጣም የምወደው ባለቤቴ ለሚ። በጣም የምንፋቀር ባልና ሚስቶች ነን። ግን ልጅ መውለድ ፈልገን ስላልተሳካልን የባለቤቴን የዘር ፍሬ ሰጥተን ከምትወልድልን ሴት ጋር 150,000 ብር ከፍለን ለመዋዋል ነበር ያስጠራንሽ።
ከሱ ነው የምወልደው?
አዎ ከሱ ነው የምትወልጂው።
እሺ፣ ስለ መውለዱ ተስማምቻለሁ። ብሩም አሪፍ ይመስለኛል። ነገር ግን ስለ አከፋፈሉ ሁኔታና ካረገዝኩ በኋላ የምኖርበት ቤት፣ የሚንከባከበኝ ሰው እና እንዲሁ የምፈልገውን የሚገዛልኝ ሰው እፈልጋለሁ። እና እንዴት ነው ነገሩ?
እሱንማ ያው ከከፈልነው ብር ላይ ነው የምትጠቀሚው።
እሱ አይጎዳኝም የኔ ፍቅር።
ችግር የለውም። አንቺ አርግዢ እንጂ ሌላውን ነገር እኛ እንችልሻለን።
እንደዛ ከሆነ እሺ።
ስለዚህ አሁን ውል እንዋዋልና ወደ ስራችን እንግባ።
ማለት ዛሬ እንጀምር ስትይ አልገባኝም።
ውሉን እንዋዋላለን። ከዛ ገንዘብሽን ትወስጃለሽ። ከዛ አብረሽ ትያለሽ። አለቀ።
እየቀለድሽ ባልሆነ እዚህ ነው የምንተኛው?
አዎ እንደዛ ነበር ያሰብነው እኛ።
የኔ ቆንጆ ባይሆን አንድ ሳምንት ከሸበላሽ ጋር ቦታ መርጠን ፈታ ዘና እያልን ደግመን ደጋግመን ሞክረን ነው እንጂ በአንድ ቀንማ እንዲህ አላደርገውም። ለዛውም ከማላውቀው ሰው ጋር እንዴት በአንድ ቀን እንደዚህ ትኛለሽ?
አንድ ሳምንት?
አይ እንግዲህ 2 ወር እንዳይሆን አንቺም ቢሆን ለአንድ ሳምንት መስዋዕት መክፈል አለብሽ።
ይህንን ነገር እኛ ብቻችን ተማክረን እንምጣ። ገብተን ማውራት እንችላለን።
በቃ እንደውም ያችን አሮጊት ፍታትና እኔን አግባኝ።
የምርሽን?
አዎ። እስቲ ምን ምን ታደርግላለች አንተ? ይሄን የመሰለ ውበት ይዤ እኔ ቀርጅታለች እኮ ፍታት። እንደውም አውልቅልኝ፣ ይሄን አውልቅልኝ።
እንደውም ይኸው አሁንስ ዓይንሽ እያየ ነው የምልክልሽ።
አዎ አውልቀው ወደዛ። Thank you።
ምን ያደርግ ጣለው
ጣ ይወርወራ ይወርወር ይወርወር።
ይወርወር። እኔ ይኸውልሽ ከዛሽ ጋር አብረተኛ ከምትይ ከዚሽ ጋር አንድ ወር ብቆይ ደስ ይላል።
ምነው ወደድካት እንዴ?
ኧረ አይደለም እንዴ፣ የምን መውደድ አመጣሽ? ይኸው ሁለቱንም በዓይንሽ አይተሻል አይደል? ያቺም ያወራችሁን ሰምተሻል፣ ያችኛዋም ያወራችሁን ሰምተሻል።
እኔ ግን ምንም አላማረችኝም። የሆነ ፍጥንጥን ፍጥንጥን አለችብኝ። ሰምተሃታል አይደል እንዴ? ለአንድ ሳምንት ከኔ ጋር ይደር እኮ ነው ያለች።
እኔ ይኸውልሽ ከዛሽ ጋር ከምተኛ ከዚሽ ጋር አንድ ወር ያህል ብቆይ ደስተኛ ነኝ። ይሻላል።
ታውቃታለህ እንዴ? እኔን ለማን ትተህ ነው ለአንድ ሳምንት የምትቆየው?
አይ አይደለም፣ እኔ በቃ ከዛችኛዋን ጋር ተኛ ከምትይኝ ይህቺ ትሻላለች ለማለት ያህል ነው።
ታውቃታለህ እንዴ?
የት ነው የማውቃት? አንቺ ራስሽ አይደል ዛሬ ያስተዋወቅሽ?
አይ የኔ ፍቅር ምናምን ስትል ነው።
እንዴ? ይሄን የመሰለ የ150,000 ብር ስራ ይዛልሽ መጣ የኔ ፍቅር ምናምን ባትል ነው የሚገርም።
ይቺማ አንተን ልትቀማኝ ነው የመጣችው።
እሺ ምን እናድርግ? እሺ ምን ተሻለ?
ስወድ እኔ ካጠገቤ አይደለም ለሳምንት ለአንድ ቀን ሳጣ ይህንን እንኳን ሳስብ እንዴት እንደሚያደርገኝ እንዲህ እያየኸኝ አይደል እንዴ? እቺ ደግሞ የሌለ ቅልጥፍጥፍ ፍጥጥ ነው ያለችው። እኔ ሌላ ጣጣ ሁላ ይዛብን ሳትመጣ አትቀርም።
በቃ እሺ እንደፈለግሽ አንቺ ደስ ያለሽን እናደርጋለን። ጥሪ።
እሺ የኔ ውድ በጣም ነው እሺ የማመሰግነው። ይቅርታ ቆየንብሻ።
ችግር የለውም። አስደነገጥሽኝ እኮ እዚህ ስትይ።
አይ ቶሎ ለመገላገል ስለፈለግን እኮ ነው።
ምንም mood ሳይኖረውማ በጣም ይከብዳል።
እሱስ ልክ ነሽ፣ ግን ባለቤቴ ስላልተስማማ ይኸውልሽ፣ ይኸው የመጣሽበት የራይድ። እናመሰግናለን።
እንዴ ለምን ይቀራል? አሁን ተስማምተን አልነበር እንዴ?
እሱማ አዎ፣ ግን ባለቤቴ አልተመቸውም።
ብቻውን ላናግርልሽ ማለት ላሳምንልሽ ደግሞ በዚህ ውበት።
እሱ አልፈልግም ካለ ምንም ልታስቀይሪያችኝ። ስለዚህ ይቅርታ ትሄጂልን።
አረ ችግር የለውም። ሰው ማግባባት ላይ ጎበዝ ነኝ። ጊዜ ስጪኝና ላግባባልሽ።
ኧረ በቃ በጣም ስለደበረው ይቅርታ። አመሰግናለሁ።
ምናልባት አለባበሴ፣ ሜካፔ አልተስማማም እንዴ? ካልሆነ ትንሽ በአማላይ mood ልምጣ እንዴ?
አልፈልግም። ይቅርታ አልኩሽ አይደል? ምንድን ነው የምትይው? ይቅርታ እሺ፣ አሁን ተነሽ ውጪ።
እሺ በቃ ሀሳብ ቀይራችሁ ደውሉልኝ።
እንደውልልሻለን።
ደግሞ ብሩ በዝቶበት ከሆነ ይቀነስለታል። ደግሞ አወራሃለሁ በይሽ።
እሺ አሁን ውጪ። Hello ገንዬ፣ እንዴት ነሽ? በቃ ባለቤቴ በሁሉ ነገር ተስማምቷል። እባክሽ ተረጂኝና ዛሬውኑ ጨርሰው ሁሉንም ነገር። አዎ ዝግጁ ነው። አዎ ቀብዱንም ሁሉንም አዘጋጅቻለሁ። እባክሽ ገንዬ በቃ ዛሬውኑ ነይ። የኔ ውድ በደንብ አውርቻታለሁ።
ማን?
የመጀመሪያውን ነው።
ምን አለች?
በመጀመሪያው ብር ተስማምታለች።
ወይ ጣጣ!
በቃ አሁን አንተ ፈታ በል፣ ትመጣለች፣ ተዋውላችሁ መግባት ብቻ ነው።
የት?
እኔ የምልሽ ግን ባልሽ ምን ብለሽው ነው እንደዚህ በትህትና የተሞላ?
ቅድምም ቢሆን እኮ አለመግባባት ነው እንጂ እሱ ክፉ ሰው ሆኖ እኮ አይደለም።
አዎ እንዴ አንቺን የመሰለ ሚስት እያለውማ መጥፎ መሆን የለበት።
አሁን ለማንኛውም አሁን account ሽን text አድርጊልኝና ብሩን transfer ላድርግልሽ።
ያው ልኬልሻለሁ።
እሺ ቅር የማይልሽ ከሆነ ትንሽ ቪዲዮ ብቀርጽሽ።
ማለት ምን ማለት ነው? እኔ መተማመን የሌለበት ስራ ደስ አይለኝም። የተጠራጠርሽኝ ነው?
ኧረ እንደሱ ሳይሆን ልጃችን ሲያድግ የሚያየው ነው።
Okay ማለት ልጄ ማለት ልጅሽ ሲያድግ እንዲያዩ ፈልገሽ ነው?
አዎ።
ግን በጣም ካደገ በኋላ ባየው ደስ ይለኛል፣ በልጅነቱ እንዳያየው።
እሺ።
በጣም ብልህ እናት ነሽ። ልጄ ሳይወለድ ቀናውበት። አንቺን የመሰለ እናት ስላገኘ እድለኛ ነው በጣም።
አመሰግናለሁ።
የቀረሽ ነው።
አዎ።
አመሰግናለሁ። ገኒ እባላለሁ። የኔ ውድ ልጅ ዛሬ ለእነዚህ እናትና አባት አንድ ትልቅ ውለታ ልውልላቸው ነው። የኔ ስራ ልጅ ወልዶ መስጠት ነው። እናትና አባትህ በጣም ነው የሚወዱ። እኔንም ግን እንዳጠላኝ እሺ። ነገ ደግሞ አድገህ ሀገርህን፣ ቤተሰብህን፣ እኔንም 9 ወር የተቀመጥክበትን ውለታ መክፈልህን እንዳትረሳ። በጣም ነው የሚወድህ። እኔም በጣም እወድሃለሁ። አመሰግናለሁ። አይበቃኝም? Edit አድርጊው እሺ፣ ስላልተዘጋጀሁበት።
በቂ ነው። አመሰግናለሁ።
እሺ ጨርሰናል። ወዴት ነው ክላሷ?
በዚህ ጋር ነው።
ተነሽ። ምን ሆነህ ነው? እያለቀስክ ነው እንዴ? ካልፈለክ እኮ መቅረት ትችላለህ።
አይ በፍጹም ይህ ነገር በጣም ያስፈልገኛል። በፍጹም መቅረት የለበትም።
ታዲያ ለምንድን ነው የምታለቅሰው?
የልጅነት ሚስቴ ላይ እንደዚህ አይነት ተልካሻ ነገር እያደረጉ ደስ እንዲለኝ ነው የምትፈልጊው?
አይ።
ትዳራችን ምን አይነት አደገኛ ነገር ላይ እንዳለ ግን ታውቂያለሽ። የኔ ሚስት እኮ አይገባትም፣ አይገባትም።
እንደሱ እኮ ለማለት አይደለም፣ ግን እያለቀስክ እኮ መፍትሄ ሊመጣ አይችልም። እኔ ግን እምልህ እንደዚህ ሆስፒታል ምናምን ሞክራችኋል?
አንድ የግል ዶክተር አለ። በቃ የእሱ ቃል ማለት የእግዚአብሔር ቃል ነው። ለሱ ከሱ ውጭ ምንም የምሰማው ነገር የለም።
እኔ ስንት ነገር እንሞክር አልኳት፣ ግን እሷ እኔን አስብ።
የሆነ ሆስፒታል አለ የማውቀው፣ መሀኖች እዛ ሄደው ሲወልዱ ምናምን ሲባል ሰምቻለሁ። ስሙ ግን አልመጣልኝም።
የምርሽን? የት አካባቢ ነው ማለቴ በደንብ በተጨባጭ የምታውቂው አለ?
ምናልባት
እዛ ሄዶ ለውጥ ያገኘ ሰው ምናምን የምታውቂው አለ?
አዎ፣ ግን እርግጠኛ ነኝ ከአንዴም ሁለት ሶስቴ ሴቶች ሌላ ቦታ እንደዚህ ሞክረው ምናምን አልተሳካላቸውም እና እዛ ገብተው ወለዱ ምናምን ሲባል ሰምቻለሁ።
የምርሽን ነው?
አዎ።
ኧረ የትም የሞከርነው ነገር የለም። በቃ አሁን ይኸውልሽ በደንብ አድራሻውን ንገሪኝና እዛ ሄደን እንሞክራለን።
ችግር የለውም። ቢሆን አድራሻው ምናምን እልክልሃለሁ።
በጣም አመሰግናለሁ።
ኧረ ችግር የለውም።
አመሰግናለሁ። ምን ያህል
ሳትሞክሩ ነው እንዴ ታዲያ እዚህ ደረጃ የደረሳችሁት?
ይኸውልሽ እሷ ምንም የምትሰማው ነገር የለም። ይኸውልሽ አንድ ዶክተር አለ፣ ሰላቢ የሆነ ዶክተር፣ በቃ ከእሱ ድምፅ ውጭ ማንንም አሰማ።
እኔም ገንዘቡ ስለሚያስፈልገኝ ነበር እንደዚህ አይነት ነገር ውስጥ የገባሁት፣ እንደዚህ አይነት ነገር ያደረኩት።
ኧረ ችግር ችግር የለውም።
እሺ በቃ ችግር ለምን አልነግራትም ግን?
በጣም አመሰግናለሁ።
አንደኛ እሷም ደስ ይበላል።
አይ no።
ተጨንቃለች እኮ በር ላይ ነው ያለችው።
አይ እንደዛ መሆን የለበትም። ይኸውልሽ አሁን የምናደርገው እንዴት መሰለሽ?
እኔንም ክፉ እንዳታስብለኛ በእናትህ እንዳትጠላኝ።
አሁን ይሄ ነገር ማወቅ የለባትም። እዚህ ቁጭ ብለን በቃ ጠፍተህ nice የሆነ ነገር እየተደረገ አድርገን በቪዲዮ ከፍትሻለሁ ድምፅ
አለች እኮ በእናትህ ለምን ይሰማታል? ሳት ሳት እሺ። እንዴ አንተ ምን አስበህ ነው? ቀስ በል እንጂ። ቅድም አልፈልግም ስትል አልነበር እንዴ? አሀ ቅድም ሚስት ፊት ስለነበር ነው ማለት ነው። ልቀቀኝ! ኧረ ልብሴ እንዳትቀደው ምን ሆነህ ነው እንዴ? ምን አስበህ ነው እንደዛ አልፈልግም ስትል እንዳልነበር ምናምን? እስቲ ልቀቀኝ። እሺ ቀስ እያልክ ወይኔ ጉዴ ፈላ።
ወደ ላይ ወጣ በይሽ።
እንዴ አንተ የዚህ ነህ አልነበር እንዴ?
እንደዚህ አ አ አ
እሺ
እግርሽን ሰብስቢ። ምንድን
ወይኔ ጉዴ ፈላ። እሷ ፊት ጨዋ መስለህ እንደዚህ። እሺ ቀስ ብለክ እንዳትቀደው።
ይሄንን አውልቂው። ለምንድን ነው ይሄኛውንም አውልቂ።
እሺ ልብሴን በቃ ወለቀ። ከዚህ በላይ ቆዳ የለው ልቅልህ እንዴ? እንዴ
ተረጋጊ። ቆይ ምንድን ነው ፈራሽ እንዴ?
አንተ እሷ ፊት ቅድም አልፈልግም ስትል የነበረው ለዚህ ነው።
አሁን ስለሱ የጠየቀ የለም። ይኸውልሽ አሁን ቀስ
አረ
ቀስ
ያሳመምከኝ። እሺ ቀስ በል።
Oh my gosh
ነፍሴ ጋር ይባረክ።
በቃ
በጣም ነው ግን የምትገርመው። እሺ
በቃ ልብስሽን ለብሰሽ መውጣት ትችያለሽ ከዚህ እንጂ።
ያልኩ ቦታ እኮ text አደርግልሃለሁ አድራሻውን እንሄዳለን።
እሺ በቃ አድራሻውን text አድርጊልኝ።
እሺ ችግር የለውም ችግር የለውም።
አመሰግናለሁ።
እኔም አመሰግናለሁ። እሺ ይቅርታ በጣም።
በጣም ነው የማመሰግነው። ግን እኮ መሽቷል።
ኧረ ችግር የለውም።
እሺ አሁን ከዚህ በኋላ ያለው እንዴት ነው የምናደርገው?
ያው የምደርስበትን እየደወልኩ አሳውቅሻለሁ። አይሻልም?
እሺ በጣም ነው የማመሰግነው።
እሺ ደህና ደሩ።
Hello፣
አቤት።
ይኸውልሽ ማማዬ፣
አሁን የት ነች? ምን ተገኘ?
በቃ ዝም ብለሽ ነው ያልኩሽ።
እሺ እሺ፣ እመጣለሁ። እሺ ቻው።
የኔ ፍቅር፣ ዶክተሮቹ ግን የምራቸው ነው መውለድ ትችያለሽ ያሉት?
ነገርኩሽ እኮ የአንድ ሰውን ቃል እንደ ፈጣሪ ቃል ሰምቶ ቁጭ ማለት ልክ አይደለም አልኩሽ።
እኔ ሁሉ ነገር ህልም እየመሰለኝ ነው።
በቃ ለፈጣሪ እየጸለይን ዶክተሮቹ አድርጎ የሚሉንን እናደርጋለን። ውዴ በእርግጠኝነት እርግጠኛ ነኝ። ይኸውልሽ ከዚህ በፊት ከአንድም ሁለት ሶስት ሰው ይሄ ነገር ተከስቶባቸው ውጤታማ ሆነው የማውቃቸው ሰዎች አሉ።
ኧረ የኔ ፍቅር ታምናለህ? እኔ በደስታም በጭንቀትም ልሞት ነው።
ማፍቅሬ እንኳን ደስ ያለሽ።
የኔ ጌታ፣ ለካ ከኔ በላይ አንተ ነበርክ የተጨነቅከው። እኔ አልሰማ ብዬህ እንጂ።
አሁን ይኸውልሽ ሁሉ ነገር አልፏል። ተረጋጊና ደስታችንን ቁጭ ብለን እናጣጥም።
አሁን ይህንን ነገር እርግጠኛ ከሆነን እሺ፣ ልጅቷ ምንድን ነው የምላት?
ምን እናውቃለን? በቃ ተይው ነው።
ውል እኮ ተዋውለናል። ደግሞ በዛ ላይ አስጠንቅቃናለች።
ችግር የለም። እንጂ ይሄን ቪዲዮ
የምርህን ነው? የምር ምንም አልተፈጠረም? የኔ ጌታ በጣም ነው የማመሰግነው።
ምንም ማለት
አባቴ ከኔ ውጭ ይህን ሁላ ነገር ማድረግ ከብዶ ነው አይደል?
እንዴት ነው የማይከብደኝ? በደንብ ይከብደኛል እንጂ።
በጣም ነው የምወድህ። እኔ ይህን ሁላ እብደት እያበድኩኝ አንተ የኔ ስሜት እንዳይጎዳ ብለህ ቻልከኝ።
የኔ ውድ ሚስት፣ አንቺ በጣም መልካም ሴት ነሽ። አንቺ በጣም ጥሩ ሚስት ነሽ። አውቃለሁ ይህን ውሳኔ የወሰንሽበት ምክንያት ከኔ የአብራክ ክፋይ እንዲኖርሽ፣ ከኔ የተወለደ ልጅ እንዲኖር በማሰብ እንጂ የትኛዋም ሚስት ባሏ ከሌላ ሴት ጋር ሲተኛ ደስ የሚላት ሚስት የለችም። ስሜቱ ምን ያህል ከባድ እንደሆነ አውቃለሁ። ለእኔ ብለሽ ግን ይህን ነገር እንደወሰንሽ በደንብ ነው የማውቀው።
ምን ላድርግ የኔ ፍቅር፣ አንተ እኮ ከዚህ በላይ የሚገባ ሰው ነህ። ደግሞ ከጓደኞች በታች ስትሆንብኝ በቃ ምን ላድርግ፣ የማይገባ ውሳኔ ወሰንኩኝ።
የኔ ፍቅር ሁል ጊዜ እንጸልይ፣ ገዳም እንሂድ የምልሽ የሆነ የሚፈጠር ነገር እንዳለ ውስጤ ስለሚነግረኝ በቃ እንደዚህ አይነት ነገር happen እንደሚያደርግ በጣም እርግጠኛ ነኝ።
አንተ ልክ ነህ። እኔ ነኝ በእምነት የደከምኩት። ብዙ ስለሞከርኩኝ በተስፋ መቁረጥ ይሄንን የወሰንኩት።
ታውቂያለሽ ልጅቷ ይህን ነገር ስትነግረኝ እጅግ በጣም ነበር የደስ።
ግን እውነት እሷ ናት የኔን ነገረችን?
አዎ በቃ ያለውን ነገር ስታይ በጣም ደነገጠችና ፈራች። ከዛ እውነቱን ነገርኳት። እውነቱን ስነግራት ስለዚህ ሆስፒታል አወራች። ከዚህ በፊት እንደዚህ አይነት ያጋጠማቸው ሰዎች መውለዳቸውን ስትነግረኝ እኔም በጠዋት ተነስቼ መጣሁ። በጣም የሚገርምሽ ዶክተሮቹ በጣም ነው ደስ የሚሉት። ትንሽ ውስብስብ ያለ ነገር ሊኖር ይችላል እንጂ በእርግጠኝነት ትወልዳለች አሉ። ከዚህ በላይ ምን የሚያስደስት ነገር አለ ውዴ?
በጣም ነው ደስ የሚለው። ግን የኔ ፍቅር እውነት የሚሳካ ይመስላል?
በደንብ ይሳካል፣ አትጠራጠር። ደግሞ እግዚአብሔርን በደንብ አድርገን ከያዝን የማይሳካ ነገር የለም።
እውነት ነው። እኔማ ያለኝ ተስፋ ከዚህ በኋላ ጸሎት ብቻ ነው። ደግሞ ያልከኝ ገዳም እንሄዳለን። እሺ?
አየሽ ፈጣሪ ምንም ነገር ማድረግ ይችላል። ለእሱ የሚሳነው ነገር የለም።
አዎ፣ በጣም ነው የማመሰግነው። በቃ ስለዚህ አሁን ልደውልና ላመስግናት።
በደንብ በደንብ ደውይ፣ በእኔ ስልክ ደውይ።
Hello ገንዬ፣ ላመሰግንሽ ነው የደወልኩት።
እንዴ ምን አደረግኩ እኔ?
ምን ያላረግሽው ነገር አለ? አንደኛ ትዳራችንን ስለጠበቅሽልን፣ ሁለተኛ ደግሞ ይህንን ነገር ስለነገርሽን፣ ሶስተኛ ደግሞ ሚስጥራችንን ለማንም ሳትናገሪ እንደራስሽ ሚስጥር ስለጠበቅሽልን።
ኧረ እኔ ምንም አላደረግኩም። ባልሽ ነው ሁሉን ያደረገው። በጣም ሲበዛ እድለኛ ሚስት ነሽ። በዚህ ዘመን የሚታመን ሰው በጠፋበት ዘመን በዚህን ያህል የሚታመን ለአንቺ ብዙ የሚያስብ ብዙ ክብር ያለው ለስሜቱ ያልተገዛ ባል ስላለሽ ልትኮሪ ይገባል። እድለኛ ነሽ በጣም።
እውነትሽን ነው። በጣም ልዩ ባል ነው ያለኝ፣ ለእኔ ምንም የሚያደርግ።
ምን ያህል ፍቅር ነው ግን ያላችሁ! በጣም ነው የምታስቀኑት። ታድላችሁ።
አንቺ ግን በጣም ልዩ ሰው ነሽ።
ለአንቺም እንደዚህ አይነት ወንድ እንዲገጥምሽ ምኞቴ ነው።
አሜን የኔ ውድ አመሰግናለሁ። እንዴት ሆናችሁ ግን?
ተሳካ እኮ ይቻላል። አሁን ብታይ እንዴት ደስ እንዳለኝ።
የኔ ውድ ፈጣሪ ምኞትሽን ያሳካልሽ። እሺ።
አሚን የኔ ውድ በጣም ነው የማመሰግነው። እሺ የኔ እህት።